ህልም አላቸው። ዛሬን አሳልፎ ነገን የሚያሳይ ህልም አላቸው። ቤተሰባቸውን ከችግር አረንቋ የማላቀቅ፣ በልቶ የማደር፣ ከጎዳና ላይ የመነሳት፣ ያንን ጣሪያው የሚያፈስ ቤትን የማስተካከል፣ ከራስ አልፎ ለሌላ የመኖር ህልም አላቸው። ይህንን ለማድረግ ሁሌም ይታትራሉ። የነገዋ ብርሃን ምን ይዛ እንደምትመጣ ማን ያውቃል? ህመማቸው ከቤት አላስወጣ ያላቸው ጧሪ ቀባሪ ያጡ አዛውንቶች፣ ሰብሳቢ ያጡ ህጻናት በጎዳና ላይ ሲማቅቁ አይዟችሁ መባልን ብርታት የሚሆን ማግኘት መታደል ነው። ማናለኝ ከሚለው ስሜት ተላቆ በምግብ ራስን ችሎ ለሌላው መትረፍና ስራን ለመስራት አብሮ ለማደግ መሰባሰብ መቻል ተስፋን ይጨምራል። አመስጋኝ አንደበቶችም እንዲበራከቱ ያደርጋል።
ያሃ ያመናል በለው፣ ካልሰራን ያመናል በለው፣ ስራ ልምዳችን ነው እኛ። በሰላምና አንድነት ማህበር ላይ መጀመሪያ በሻይና ቡና በምግብ አገልግሎት፣ ሁለተኛ ደግሞ በከተማ ግብርና ውስጥ ታቅፈን ደግሞ የችግኝ ማፍላትና የጓሮ አትክልት እርሻዎችን፣ በሶስተኛ ደረጃ ደግሞ በአገልግሎት ዘርፍ የሽንት ቤትና ሻወር አገልግሎት እየተጠቀምን ህብረተሰቡንም እየጠቀምን እኛም እየተጠቀምን እያልን ነው። ከዚህ በላይ ደግሞ በአሁኑ ዓመት ላይ የጀመርነው ምንድነው Sunday market ብለን ለህብረተሰቡ በአነስተኛ ዋጋ ቀጥታ ከአምራቾች ወደ ተጠቃሚዎች ድልድይ በመሆን ከአካባቢው ነጋዴ ማህበረሰብ የ5 ብር፣ የ3 ብር፣ የ10 ብር ቅናሽ እያደረግን ለህብረተሰቡ ሽንኩርት፣ ድንች፣ ቲማቲም፣ ሰላጣ፣ ቆስጣ ምናምን የመሳሰሉትን ነገሮች እያለማን ለህብረተሰቡ ይሄ ነው። በሁለተኛ ዙር የሴፍቲኔት ማዕቀፍ ውስጥ የታቀፍነን ከ2010 ከሰኔ ጀምሮ በዚህ በሴፍቲኔት የምግብ ዋስትና ውስጥ ታቅፈን መጀመሪያ ከአካባቢያችን ጽዳት በማጽዳት ጀምረን አሁን ባለንበት ደረጃ ላይ ደርሰናል። ለዚህም ደግሞ ከመጀመሪያው ጀምሮ ክትትላቸው፣ ድጋፋቸው ማለት ስራ ላይ በነበርን ሰዓት ግንዛቤ በመስጠት ክትትል በማድረግ ሲያበረታቱን የነበሩ የግንዛቤ ባለሙያዎች የሴፍቲኔት አሉ። ከዛም በኋላ ደግሞ ወደ terminate ወደ ማድረጉ ወደ መመረቂያችንም ስንደርስ የክህሎት ስልጠናና የ skill ስልጠና ሰጥተው እስካሁን ክትትልና ድጋፍ ያልተለየን ባለሙያዎችም አሉ። ምስጋና ለእነሱ ይገባው። እዚህ ደርሰናል።
ሴፍትኔትን አመስግነናል። ምክንያቱም ተጠቃሚ ሆነናል። እኛ ብቻ አይደለም ቤተሰብ ጠቅመናል። የከተማዋን ጽዳት ጠብቀናል። ከዛም ደግሞ በኑሮ ማሻሻያ በሚለው ከሴፍትኔት ባንገባ ኖሮ ወደዚህ ቦታ አንመጣም ነበር። ሁላችንም በግል ነበር ቤታችን ያለ ነው። ይሄ ሴፍትኔት ካሰባሰበን በኋላ አቅም ሆኖናል። በስልጠና እየሰጠን አብረን ብንሰራ እንደምንሻሻል፣ ተደራጅተን ብንሰራ እንደምናድግ፣ ከግል ይልቅ በጋራ መስራት ጠቃሚ እንደሆነ ከነሱ ነው ስልጠናውን አግኝተን ወዲህ የመጣ ነው። ያ ሴፍትኔት ባልገባ ኖሮ ያው እኔም በግሌ የምችላትን ነው የምሰራው፣ ሌላውም እንደዛ ነው። አንድነት ግን በአጠቃላይ ይሄ ሁሉ እንትን ያለን የሴፍትኔቱ ነው። ሴፍትኔት መለመሉን በዛ ተዋወቅን፣ ተደራጀን፣ ወደዚህ ስራ መጣን። አሁንም እያጠናከሩን ነው። ሴፍትኔት ላይ እንትን ያሉን ሰዎች እስካሁን ቀን ድረስ ማለት ነው ቢያንስ በገንዘብ ባያግዙን ይሄ ነገር እንዴት እናድርገው ብለን በምንጠራቸው ሰዓት ቢሮአቸውን ትተው ነው ሮጠው እኛ ጋር የሚመጡት። ይሄ ችግር ገጠመን፣ ይሄን ፍቱልን፣ እንደ ማህበር ይሄ ችግር ገጥሞናል ካልናቸው ከጎናችሁ ነው ብለው ሮጠው መጥተው ነው ችግራችን የሚፈቱልን።
በፊት ከነበርኩበት ታምሜ ገብቼ ከህመም ላይ ወጥቼ ነው ቤት ውስጥ ሰው አላገኘኝም፣ ሰው አላየኝም። ሴፍትኔት ነው ከቤት ያስወጣኝ ማለት ነው። በሰዓቱ ከነ ልጅ ሁለት ልጆች እናት ነኝ። አባታቸው ከኔ ጋር የለም። በቃ አስቸጋሪ ህይወት ላይ ነበርኩ። ያው ሰው በአሁን ሰዓት ከጎንሽም ያለ ማን ተጎዳ ማን ተበደለ የሚል የለም። ስለሌለ እኔ በጣም አስቸጋሪና አሳቃቂ ውስጥ ነበርኩ፣ እዛ የነበርኩበት ቦታ ማለት ነው። አጋጣሚ ሴፍትኔት አንስቶኛል። ልጆቼ እንዳሳድግ የልጆቼ እንዲሆን ልጆቼ ከሰው እኩል እንዲሆኑ ያደረገኝ ሴፍትኔት ነው። እኔም አሁን ከሰው እኩል ሆኜ እኖራለሁ።
ልጆቼም ከሰው እኩል ሆኖ ትምህርታቸው ተምረው ይገባሉ። ሰው ያደረገው አድርገው ሰው ያደረገው ጫማ ልጄን ዩኒፎርም ለምኜ ያለበስኩበት ጊዜ አለ። ስድስተኛ ክፍል እያለች የሰው ዩኒፎርም ለምኜ ወስጄላት ትምህርት ቤት ላይ አልለብስም ብላኝ ያለቀሰችበት ሰዓት አለ። ዛሬ አልሐምዱሊላህ ቀርቶ ለራሴ የሰውም ተርፌያለሁ።
ሴፍቲኔት ተጠቃሚ ነኝ። ያው ከዚህ በፊት እንደዚህ አይነት እድል አላገኘም። አሁን ይሄ ስራ ከጀመርኩት በኋላ ይሄ እድል አገኘውና አሁን ስራ እነሱ ምክንያት ጀምሬ እየሰራው ነው። ልጆች ያው እግዚአብሔር ይመስገን አሁን ሰባት ልጆች አሉ። የሰባቶቹም ደግሞ አሁን ስድስት ልጆች ተማሪ ናቸው። አንዱ ደግሞ ዘጠነኛ ክፍል፣ የቀጣይ ደግሞ ሰባተኛ ክፍል እየደረሰች ናት። ሌሎቹ ደግሞ እንደ አንዱ ባለ አራተኛ ክፍል እየተማረችው አለ፣ ባለ አምስቱም አለች። እንደዛ ልጆቹ አሁን እኔ አሁን ተራ ሰው ሆነ እንደዚህ አንገቱን ዝቅ አድርገ እየሰራው እነሱ ደህና ቦታ አደርሳለሁ። ከዚህ የተሻለ ኑሮ እነሱ ካደጉ በኋላ አንድ ቦታ እነሱ ከደረሱ እኖራለሁ ብዬ እያሰብኩኝ ነው።
በሴፍትኔት እንግዲህ ተጠቃሚ ሆኛለሁ። ይህችን ቦታም እንግዲህ ለራሴ ነው መንግስት የሰጠኝ ቦታዋን፣ አራዳ ክፍለ ከተማ ነው። እዚች ቦታ ላይ እንድሰራ የራሴ ነች ተፈቅዶልኝ እየሰራሁ ነው። ችግሬን በጣም ነው ያቀለለልኝ። አይደለም 20 ሺህ ብር 20 ሳንቲም አላቅም ነበር እኔ ሰው ቤት ስሰራ። የ9 ዓመት ልጅ ጀምሬ ነው ሰው ቤት ስሰራ የነበረው። የሴፍትኔት መጣ፣ በአራዳ ክፍለ ከተማ ቀጠና 4 ላይ ተመለመልኩኝ። በሶስት ቤተሰብ ተጠቃሚ ሁኜ እንግዲህ እዚህ ደርሻለሁ።
ኢትዮጵያ ካቀደቻቸው የድህነት ቅነሳና የምግብ ዋስትና ማረጋገጫ ፖሊሲዎችና ፕሮግራሞች መካከል በ2007 ዓ.ም የጸደቀው የማህበራዊ ጥበቃ ፖሊሲ ይገኝበታል። ፖሊሲው ከሚያተኩርባቸው ምሰሶዎች መካከል ሰፊ የስራ ዕድል መፍጠርና ቀጥታ ድጋፍ በማድረግ የዜጎችን የምግብ ዋስትና ማረጋገጥ ነው። በዚህ ሂደት ውስጥ ማህበረሰቡን ተጠቃሚ እንዲሆን በማድረግ በዚያውም ከአካባቢው ልማት አኳያ በየቦታው የሚጣል ቆሻሻን መሰብሰብ፣ አካባቢን የማስዋብ ስራ መስራት ተችሏል።
የደረቅ ቆሻሻ ጽዳት አገልግሎት እየሰራን እያለ የግንዛቤ ባለሙያዎች የምግብ ዋስትና ውስጥ ያሉት ቀን በቀን ሳምንት በሳምንት እየተከታተሉ በሚሰጡን ነገር ምን እንድናይ ያደረገን፣ መጀመሪያ ሴፍቲኔት የሚለው ቃል መጀመሪያ የድሃ ድሃ፣ አሁን እኛ ራሳችንን የድሃ ድሃ ብለን ነበር የምንቆጥረው። ግን ድህነት ለካ በስራ ይቀረፋል። ድህነት ለካ አብሮን የተወለደ ነገር አይደለም። ስለዚህ አካባቢያችን ያሉ ጸጋዎችን ለምን ዞር ዞር ብለን አንመለከትም የሚል ወደ entrepreneurship ነት ቀይረውን ከዛ በኋላ ነው አካባቢያችን ስናይ ይሄ አሁን ውሻ ሞቶ የሚጣልበት፣ ቆሻሻ የሚደፋበት፣ ሴት እህቶቻችን ወደ ቤተክርስቲያን ሲሄዱ የሚደፈሩበት፣ ወጣቶቻችን በሐሺሽ በጫት በሲጋራ ሱስ ደንዝዘው ራሳቸውንም ጥለው ሰዎችንም የሚያጠቁበት አካባቢ ነበረ። ለምን ይሄን አካባቢ አጽድተን ወደ ለምነት አንቀይረውም? ንጹህ አየር ወደሚነፍስበት፣ አባቶ እናቶቻችን ወደ ቤተክርስቲያንም ሲሄዱ ወደ ምንም ሲሄዱ የሚወሉበት፣ እንደምታውቂው ደግሞ አካባቢው እንደምታየው የመገናኛ መስመር ቀለበት መንገድ መሆኑ strategic እና ወደ ሳሪስ ገበያ የሚያወጣ መንገድ በመሆኑ በጣም ብዙ ተላላፊዎች የሚገቡበትና የሚወጡበት ስለሆነ ለዓይንም እይታ ማራኪ እንዲሆን በተጨማሪም ደግሞ ጥሩ የአየር ንብረት እንዲኖረው አንቀይረውም ብለን ይህንን ከነሱ ጋር በመሆን ከአንድ ዓመት በኋላ ሰኔ 10 የሴፍትኔት የደረቅ ቆሻሻ ጽዳት ጀመርን። ሰኔ 17 ደግሞ ይህን ቦታ አጽድተን ወደ ልማት የመቀየሩን ስራ ጀምረን አሁን ይሄ ሴፍትኔት የቀጠና 1 ሴፍትኔት የሰላምና አንድነት ማህበር በሚል አቋቁመን አሁን ይኸው ሶስተኛ ዓመታችንን
ይዘን ነበረ የምንሰራው። ስራ ነው፣ ስራ አይናቅም። እንጀራ የራበው ሰው እንጀራ አይንቅም። ጥጋበኛ ግን መጥረጉም ይጠየፈዋል። በሰዓቱ ሴፍትኔት እንዲህ ጥቅም ያለው ነገር አልመሰለውም። ብዙ ሰው አልሰራም ነው ያለው። እኛ ግን የለንም ድሃ ነን ገብተንበታል። ከጀመኑ በኋላ ደግሞ እየጣመን ነው የሄድነው፣ እየጣፈጠን ማለት ነው። የሚጣፍጥ ምግብ ስትበይ ይጣፍጣል። በጣም እየጣፈጠ ነው የሄደው።
ሲለዩ ህብረተሰብ ክፍሉ በሁለት መንገድ የሚለዩበት ሁኔታ ነው ያለ። አንደኛው አቅም ያላቸው፣ ጤና ያላቸው፣ ጉልበቱ ያላቸው እያለሙ የዚህ ፕሮግራም ተጠቃሚ የሚሆኑበት ወይም ደግሞ በ public work የምንለው በማህበረሰብ የጋራ ስራዎች ላይ የሚሳተፉ በጽዳትና ውበት ሊሆን ይችላል፣ በ greenery ሊሆን ይችላል፣ በአካባቢ የማህበራዊ ተቋም ስራ ጥገና ላይ ሊሆን ይችላል እና ወደ አምስት ፕሮግራሞች የስራ ፕሮግራሞች ሁሉ እሱም ማዕከል አድርገው እንዲሰማሩ የተደረገበት ሁኔታ ነው ያለ። በዚህ ወደ 34 ሺህ አካባቢ የሚደርሱት በዚህ ተጠቃሚ ናቸው። እዚህ ቀሪዎቹ ደግሞ የቀጥታ ተጠቃሚ የምንላቸው ጉልበቱ ጤናው የሌላቸው በቀጥታ የፕሮግራም ተደጋፊ የሆኑ የህብረተሰብ ክፍሎች አሉ።
ባለፉት 3-4 ዓመታት በርካታ ስራዎች ተሰርተዋል። በመጀመሪያ ደረጃ ሰው በልቶ ወይ ደግሞ የተሟላ ምግብ እንዲያገኝ ለማድረግ ሰዎችን ድሃ ሰዎች ማለት ድህነት ውስጥ ያሉ ሰዎችን የመለየት ስራ ነው የተሰራው። ከዓለም ባንክ በተገኘ ገንዘብ ወይ ደግሞ ከሴፍቲኔት በተገኘ ገንዘብ፣ ከኢትዮጵያ መንግስትም በተገኘ ገንዘብ በእኛ ደረጃ በርካታ ሰዎች ተጠቃሚ እንዲሆኑ ተደርጓል ማለት ነው። በተለያየ ድህነት ውስጥ ያሉ የጤንነት ችግር ያለባቸውን ሰዎች በኮሚቴ በመለየት፣ በአመራር ተሳትፎ፣ በአደረጃጀት በመለየት በተለያዩ ዙሮች ተጠቃሚ አድርገናል። ቀጥታ ድጋፍ ማለት ነው። ቀጥታ ድጋፍና እንደዚሁ የተለያዩ public work ስራ እየሰሩ ለምሳሌ የአካባቢ ጽዳት ላይ የሚሳተፉ አሉ። የከተማ ግብርና ላይ እንደዚሁ የጓሮ አትክልት ቦታ ተዘጋጅቶላቸው እዛ ቦታ ላይ የተለያዩ የጓሮ አትክልት ጎመን፣ ለምግብ የሚሆኑ እንትኖች አትክልቶችን የተከሉ ወደ ስራ ለማስገባት ተሞክሯል። ከዛም ባለፈ የአረንጓዴ ልማት ስራ ላይም እንደዚሁ እንዲሰማሩ አድርገናል ማለት ነው።
የከተማ ልማታዊ ሴፍትኔት ፕሮግራም ተቀርጾ በመጀመሪያ ወደ ስራ የገባው በ2009 ዓ.ም በ11 ከተሞች ነው። ፕሮግራሙ ከድህነት ወለል በታች የሆኑ የማህበረሰብ ክፍሎችን ከከፋ ድህነት ማውጣትን ግብ አድርጎ ወደ ስራ የገባ ሲሆን ተጠሪነቱም ለከተማና መሰረተ ልማት ሚኒስቴር ነው። በፕሮጀክቱ ተጠቃሚ የሆኑ የማህበረሰብ ክፍሎች ከሚያገኟት ገንዘብ ላይ ምንም ትሁን ምንም እንዲቆጥቡና የቁጠባ ባህላቸው እንዲዳብር ያደርጋል።
በፊት ያው ምንም ሞያ የለኝም። ያው የራሴ ሸቀጣ ሸቀጥ ያው ደረት ሱቅ ዝም ብዬ እየሰራው ነበረ። በፊት ማለት ብዙ ችግር ቤት ኪራይ ሲደርስ ደግሞ ለመከፈል አጥቼ ብዙ ጭንቅ ላይ ነው ያለው። እግዚአብሔር ይመስገን አሁን ከዛ የተነሳ ትንሽ አሁን ኑሮ ተሻሽሎ አግኝቻለሁ። አንዳንድ ነገር ደግሞ የነሱ የተነሳ ሰርቼ ለማግኘት መንገድም አግኝቻለሁ። ይሄን ቁጠባ ምናምን የሚባል ነገር በፊት ደግሞ አላውቅም ነበረ። አሁን እነሱ ምክር ከሰጡ በኋላ ይሄ ነገር እዚህ ቦታ አደርሻለሁ ማለት ነው። አሁን ወደፊቱን እግዚአብሔር ይመስገን ጌታ ፍቃድ ከሆነ ብዙ ለመኖር ደግሞ መሻሻያ መፈለግ አሁን እየሰራውና እየበረታትኩ ነኝ።
ሴፍትኔት ያው ራስን መቻል ስልጠና ሰልጥነናል። እንቆጥብ ነበር። ሴፍትኔት እየሰራን ለአክሲዮን 40 40 ብር እንቆጥብ ነበር። ከእንደገና ደግሞ እድር አለን። እድር እዚሁ ያለነው ሰዎች ተሰብስበን 10 10 ብር እየጣል እድር ጀመር። አሁን እድር አለን። እድሩ ህጋዊ ሆኖልናል። እንደውም የእድር እቃዎች አለ እንደ ድንኳን ምናምን መጋዘን አሟልተናል።
ዝም ብሎ ክፍያ ሁሌ ስለማይከፈል ለተወሰነ ለ3 ዓመት ነው እንትኑ የሚቆየው ፕሮጀክቱ ማለት ነው። በ3 ዓመት ውስጥ ጊዜ ውስጥ ክፍያውን እየወሰዱ ለምግብነት ብቻ ከሚውል አንድም ቁጠባም እየቆጠቡ ስራውንም እየተለማመዱ ነገ ወደ መደበኛ ስራ ሲመለሱ አዲስ አይሆንባቸው። ስለዚህ ገንዘብ ይከፈላቸዋል አንድ ነገር ነው። የስራ ልምድ አግኝተዋል ሌላ ነገር ነው። ቁጠባ አላቸው እሱም ሌላ ነገር ነው። ዘንድ ለምግብነት ወይ ደግሞ ለ daily consumption የሚጠቀሙት እንዳለ ሆኖ አንደኛ የቁጠባ ባህልም እያደገ ይሄዳል። የቆጠቡት ነገ ወደ ስራ መደበኛ ስራ ሲገቡ ለሚሰሩት ስራ አጋዥ ይሆናል ማለት ነው። ስለዚህ ድሃነን ብቻ ብለው ድህነታቸውን አምኖ ተቀብለው ብቻ ሳይሆን መኖር ያለባቸው ድህነቱን አምኖ ድጋፍ ተደርጎለት ዘንድ የስራ ባህሉ ደግሞ እያደገ እንዲሄድ ጎን ለጎን ለማድረግም ጭምር በማሰብ ነው።
በጣም ዝቅተኛ የኑሮ ደረጃ ላይ የነበሩ ናቸው። ከምልመላ ጀምሮ እስከ አሁን ተጠቃሚ እስከሆኑበት ድረስ ያለውን ከተለዩ በኋላ፣ የድሃ ድሃ ተብሎ ከተለዩ በኋላ በጣም ብዙ ነገሮች ያገኙበታል። መጀመሪያ መስራት እንችላለን የሚለውን አንደኛ የቻሉበት ሁኔታ አለ። ማለት ከአለመስራት ወደ መስራት አንደኛ እሱ ነው። ሁለተኛ ገቢ አግኝተዋል። ቢያንስ ምንም አልነበራቸውም። አሁን ግን በወር ትንሽም ብትሆን የራሳቸውን የቁርስ፣ ምሳ፣ እራት ሊያበላቸው ወይም ሊጠቀሙ ይችላል የሚለውን ገቢ ያገኙበት ሁኔታ አለ። በዚህ ውስጥ ሲሄዱ ደግሞ ዝም ብሎ ገቢያቸውንና ስራ መፍጠር ብቻ ሳይሆን የህይወት ክህሎት ስልጠና ይሰጣቸዋል። የ saving ን ማለት አሁን ቁጠባ የሚለውንም ስልጠና ይሰጣቸዋል። እነዚህ ስልጠናዎችና በሚያገኙት ገቢ አንድ ላይ በመሆን ከዚህ በተሻለ ወደ ሌላ ደረጃ እንሻገራለን የሚለውን በደንብ አስበውበት ስለሚመጡ ስልጠና የሚሰጣቸውንም ስልጠና ያን ታሳቢ ያደረገን ከመሆኑ አኳያ ብዙ ለውጦች ተገኝቷል ነው። ሶስተኛ እንደ ከተማው ያጽዱ እንዲሆን ከማድረግ አኳያ እነሱ መስራት እንችላለን የሚለውንም እንዳለ ሆኖ ከተማውን ውብና ጽዱ ከማድረግ አኳያ ብዙ ለውጦች ያየንበት ነው።
ሴፍቲኔቱ እየጀመርኩት 3 አመት ሞላ። ከ3 አመት መጨረሻ ላይ ስልጠና ወሰድኩትና ይሄ እድል ደግሞ የነሱ የሰጠውን ብር ደግሞ እስከ 18 ሺህ ብር ሰጡት። ያ ብሩ እንዳይጠፋ ብለ ደግሞ 19 ሺህ ብር ጋሮችን ገዛሁት። እነሱን ደግሞ ቆቆብ ትንሽ የተወሰነ ቆቆብ ወሰድኩትና ሌላ ደግሞ አንድ አራት ጋሪ ጨመርኩት። እንደዛ ሆነ። አሁን ደግሞ የብረት ተር እየሰራው ነበር።
በ2009 ዓ.ም ትግበራው ተጀምሮ በቀጣዩ ዓመት መስከረም 30 2015 ዓ.ም የሚጠናቀቀው የከተሞች ሴፍትኔት ፕሮጀክት በ11 ከተሞች የሚገኙ 604 ሺህ ዜጎችን በአካባቢ ልማት ስራዎች በማሳተፍ ወደ ዘላቂ ኑሮ መሻገር የሚያስችላቸውን የስልጠና፣ የፋይናንስና የስራ ትስስር ድጋፎችን መስጠት አስችሏል።
ንግድ እንዴት እንደሆነ፣ በንግድ ዓለም ከሰው እንዴት አቀራረብ እንዴት እንዳለ፣ አንድ ደንበኛ customer ሲመጣ እንዴት አድርጎ እንደሚያዝ ያ ሁሉ ያስተማረኝ ስልጠናው ነው። ያ ሁሉ እውቀት ያገኘው በስልጠናው ነው። ብዙ ጊዜ በተደጋጋሚ ወደ ስድስቴ እየተጠራን ሰልጥነናል ማለት ነው።
ይህ ፕሮጀክት በአካባቢ ልማት ስራዎች መሳተፍ ያልቻሉትን አቅመ ደካሞች የቀጥታ ድጋፍ ተጠቃሚ እንዲሆኑ ከማድረግ በተጨማሪ ኑሯቸውን በጎዳና ላይ ያደረጉ ዜጎችን በማንሳት ማገገሚያ ማዕከል ውስጥ በማስገባት እንዲቋቋሙና ወደ ቀደመ የአኗኗር ዘይቤያቸው እንዲመለሱ የማቆራኘት ድጋፍ ተሰጥቷል። የዚህ ፕሮጀክት መጠን 450 ሚሊዮን ዶላር ሲሆን የፋይናንሱ ምንጭ ከዓለም ባንክ በብድር የተገኘ 300 ሚሊዮን ዶላር እና የኢትዮጵያ መንግስት 150 ሚሊዮን ዶላር አስተዋጽኦ አበርክቷል።
ስልጠና በእነሱ ፍላጎት ነው። እኛ ፍላጎት ነው፣ ሜኑ አለ፣ እናስመርጣቸዋለን። በቁጥራቸው ልክ ሜኑ ይቀርብላቸዋል። ያን በዛ ሜኑ መሰረት ምርጫቸውን ይለያሉ። በምርጫቸው መሰረት የስልጠና ተቋማቱ አቅማቸውን እንዲያደራጁ እናደርጋለን። ለምሳሌ ንግድ ላይ 500 ሰው ፍላጎት ካለው የ500 ሰው የሚሆን ቦታ ይዘጋጅና መምህራን ለዛ የሚሆን የስልጠና ግብዓት ይዘጋጅና ወደ ስልጠና እንዲገቡ ይደረጋል። ሌሎች ዘርፎች ላይም እንደዛው ጨርቃ ጨርቅ ላይም በፍላጎታቸው መሰረት ማለት ነው። ያው መጀመሪያ ግንዛቤ ይፈጠራል። የትኛው ዘርፍ አዋጭ ነው የሚለውን ለሁሉም ግንዛቤ እንፈጥርላቸዋለን። እዚህ ዘርፍ ላይ ብትሰለጥኑ ከረጅም ጊዜ አንጻር፣ አሁን ካለው የገበያው ፍላጎት አንጻር ግንዛቤ ይፈጠርላቸዋል። ግንዛቤው ከተፈጠረ በኋላ ሜኑ ይቀርብላቸዋል። ከዛ ፍላጎታቸውን ያቀርባሉ። ያ ፍላጎት ይለይና በፍላጎታቸው መሰረት ወደ ስልጠና ማዕከል እንዲገቡ እናደርጋለን። መምህራንም በዛ ልክ እንዲዘጋጁ ይደረግና ወደ ስልጠና ገብተው 45 ቀን፣ ለምሳሌ ጨርቃ ጨርቅና ቆዳ አልባሳት 45 ቀን ይፈጃል። እንጨት 15 ቀን ይፈጃል። ብረታ ብረትም እንደዛው። የንግድ ስልጠና 5 ቀን ነው። ብዙም እንትን ስላልሆነ ረጅም ጊዜ ስለማይወስድ 5 ቀን ስልጠና ይሰጣቸዋል። ያው ከዛ ሰርቲፊኬት ይዘጋጅላቸዋል። COC ም ሰርቲፊኬትም ይዘጋጃል። እነዚህ ሰዎች ብቁ ናቸው። ከፈለጉ መቀጠር ይችላሉ። በራሳቸው በየትኛውም ተቋም ላይ ተቀጥረው መስራት ይችላሉ። ፍላጎታቸው ደግሞ ከሆነ ባሉን መስሪያ ቦታዎች ይደራጁና ወይም በራሱ ይከራይና ፍላጎት ያለው ካለ በራሱ ተከራይቶ እንዲሰራ ይደረጋል ማለት ነው።
በ2014 ዓ.ም ብቻ የድንገተኛ አደጋ ምላሽ ድጋፍን ጨምሮ 1 ሚሊዮን 42143 የሚሆን የአካባቢ ልማት የቀጥታ ድጋፍና ከጎዳና ላይ ተነሺ ዜጎችን ተጠቃሚ ማድረግ ተችሏል። በፕሮጀክቱም ከክልል ከተሞች ጋር ከፍ ባለ ተግባቦት ስራዎች እየተከናወኑ ነው።
ስልጠና ክፍለ ከተማው ላይ ባሉ ኮሌጆች ተሰጥቷቸዋል። ስልጠና አንዱ የህይወት ክህሎት ስልጠና ነው። ሌላው የተለያዩ የስራ ዘርፎች ላይ ለምሳሌ manufacturing ምርት ላይ ጨርቃጨርቅ፣ ቆዳ፣ አልባሳት፣ የሽመና ስራ በአጠቃላይ ስልጠና ይወስዳሉ። ስልጠናው የሚሰጠው በነፃ ነው ማለት ነው። መንግስት በነፃ ነው የሚያቀርብላቸው ስልጠና።
እነዚህ ሰዎች ይህን ድጋፍ መንግስት እያደረገላቸው በሴፍቲኔት በኩል እየተደረገ ነገ ወደ መደበኛ ስራ ሲገቡ ብቁ መሆን አለባቸው። ገበያ ላይ ተወዳዳሪ የሆነ ምርት ማምረት አለባቸው። ካልሰለጠኑ፣ ካላወቁ ተወዳዳሪ የሆነ ምርት ማምረት አይችሉም። በዚህ ምክንያት ስልጠና ተሰጥቷል ማለት ነው። ለበርካታ በእንጨት፣ በብረታ ብረት፣ በጨርቃጨርቅ፣ በቆዳ እና የቆዳ ውጤቶች፣ የጫማ፣ የሴት ቦርሳ ወዘተረፈ በሚል ባሉን ኮሌጆች ስልጠና ሰጥተናቸዋል።
በከተሞች ምግብ ዋስትናና ሴፍቲኔት ፕሮጀክት በተለይም በመጀመሪያው ምዕራፍ የ Urban Productive Safety Net ፕሮጀክት የሚባል ከ2009 ጀምሮ ሲተገበር ነው የቆየው። በዛ ከ2009 ጀምሮ ሲተገበር በቆየው በነባሩ ፕሮጀክት በርካታ ዜጎች ከ800 በላይ የሆኑ ዜጎች ተጠቃሚ እንዲሆኑ ተደርጓል። ይሄም መስራት የማይችሉት በቀጥታ ድጋፍ cash ገንዘብ transfer እየተደረገላቸው፣ መስራት የማይችሉ፣ አካል ጉዳተኛ የሆኑ፣ ጤና ችግር ያለባቸው፣ አረጋውያን፣ ችግር ያለባቸው ህጻናት፣ ሴቶች የሚደገፉበት አንድ component ቀጥታ ድጋፍ የምንለው ነው። ከክልሎች ጋር ያለን ግንኙነት ይህን ፕሮጀክት በተመለከተ እዚህ ፌዴራል ላይ ብሔራዊ steering ኮሚቴ አለ። ይህም ብሔራዊ steering ኮሚቴ የከተማና መሰረተ ልማት ሚኒስቴር ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመሆን በጣምራ የሚመሩት ሆኖ ሌሎችም ልክ እንደ ስራና ክህሎት ሚኒስቴር፣ የስደትና ስደት ተመላሽ አገልግሎት፣ የዓለም ባንክ የተወከሉበት national steering ኮሚቴ ነው። በየጊዜው በየሩብ ዓመቱ እየተገናኘ የስራዎቹን አፈጻጸም እየገመገመ ይሄዳል። ይሄንን ሪፖርት ከየክልሉ እንሰበስባለን። ከየክልሉ ጋር በመገናኘት ደግሞ እንደ መሪ ሚኒስቴር መስሪያ ቤት የኛ ሚኒስቴር መስሪያ ቤት እና እኔ ያለሁበት የስራ ክፍል እየገመገም በተቀናጀ መንገድ እነሱም ሪፖርት እያቀረቡ ችግሮችን እየፈታን smoothly እየሄድን ነው። ስለዚህ ግንኙነታችን ቀጥታ ከፕሮጀክቱ ከሚተገበርባቸው ከተሞችና ይህንን ከሚያስተባብሩ የክልል መዋቅር ጋር ነው የምንገናኘው ማለት ነው።
ነዋሪዎች በዚህ ፕሮግራም ታቅፈው ቆይተዋል። ፕሮግራሙ በብዙ በተለይም ጧሪ ቀባሪ የሌላቸው ሰዎችና በተለያየ ምክንያት ረጂ አጥተው ትምህርታቸውን ያቋረጡ ወጣቶች የተሳተፉበት ነው። በዚህ በኩል አንደኛ ከድህነት ወለል በታች ያሉ ነዋሪዎችን የምግብ ዋስትናቸው ማረጋገጥ ነው፣ እነዚህን የህብረተሰብ ክፍሎች። ሁለተኛ ደግሞ ከነዚህ የህብረተሰብ ክፍሎች መስራት የሚችሉት እየሰሩ አካባቢያቸውን እንዲቀይሩ የማድረግ ስራ ነው የሚሰራው። በዚህ ላይ በርካታ ለውጦች መጥተዋል። ከዚህ በፊትም ድሬዳዋ ላይ፣ አዲስ አበባ ላይ፣ ብዙ ደሴ ላይ አሳይተናቸዋል። ብዙ ጊዜ በርካታ ለውጦች ታይተዋል። ይህም ፕሮግራም መሰረት አድርጎ ደግሞ ሁለተኛው ዙር አሁን ይቀጥላል። ባለፈው ዓመት ሙከራ ተጀምሯል። ዘንድሮ ሙሉ በሙሉ በፕሮግራሙ ይገባ 2015 እና ይህም በርካታ ለውጦች ተመዝግበውበታል። ወደፊትም ወደ በአጠቃላይ ሲወሰድ ወደ 1.4 ሚሊዮን የሚሆን የህብረተሰብ ክፍሎችን አካቶ የያዘ ፕሮግራም ነው እና ከተማ ላይ ከዚህ በፊት ያልነበረውን በተለይም የድሃ ድሃ የሆኑትን ሰዎች የሚታደግ ፕሮግራም ነው።
የ Urban Productive Safety Net ፕሮጀክት በ11 ከተሞች ነው የተጀመረው። በ11 ከተሞች ተጀምሮ አሁን ግን በ2014 72 ተጨማሪ ከተሞችና አንድ ደግሞ የስደትና ስደት ተመላሾች አንድ ከተማ ሶማሌ ክልል ላይ ጨምረን 73 ከተሞች ተጨምሮ 84 ከተሞች ላይ የ Urban Productive Safety Net and Jobs project ተብሎ ሰፍቷል ማለት ነው። Scale up ሆኗል። ስለዚህ ከዚህ አንጻር በርካታ ዜጎች የሚጠቀሙበት ይሆናል። አረንጓዴ ልማት አለ፣ ደረቅ ቆሻሻ አሰባሰብና አወጋገድ አለ፣ የአካባቢን ለከተማ ግብርና ምቹ የማድረግ አለ፣ ትናንሽ መሰረተ ልማቶች አሉ፣ የተፋሰስ ልማት አለ። አምስት component ነው ያለው።
በተለይም በዚህ መስራት የሚችሉት እና ገንዘብ ገቢ ማግኘት የሚችሉት እየተከፈላቸው አካባቢንም የማስዋብ ስራ፣ ገቢም የማግኘት ስራ፣ አካባቢ የሆነ ጠቀሜታ ያለው ገጽታ ከመገንባት አኳያም ጠቀሜታ ያለው ስራ የሚሰራበት ነው።
ኢኮኖሚ ሊያድግ የሚችለው ዝቅተኛውን የህብረተሰብ ክፍል ጠቅሞ ሲገኝ ብቻ ነው። ዝቅተኛ የህብረተሰብ ክፍል ደግሞ ተጠቃሚ ከሆነ ቢያንስ በጉልበቱ የሚያደርገው አስተዋጽኦ ትልቅ ነው። ከተሞችን በመቀየር፣ ከተሞችን በማሳደግ እና እነሱ የሚያደርጉት አስተዋጽኦ ለዚች ሀገር contribution አለው። እነዚህ contribute ካላደረጉ በሀገራችን ያለውን ኢኮኖሚ ይጎትታሉ። በድህነታቸው መሰረት ወደ ታች የሀገሪቱን ኢኮኖሚ እና በሀገራችን አሁን ካለው GDP ከሚያመነጩት ከተሞች ድሃም ቢኖሩ ወደ 58% GDP የሚመነጨው ከተማ ላይ ነው። ይህንን ከተማ የሚመነጭ GDP ደግሞ እኩል አይደሉም እና አሁን ያለው የሀገራችን የነፍስ ወከፍ ገቢ ለእያንዳንዱ ማህበረሰብ ሲካፈል አብዛኛውን share የሚይዙት ጥቂቶች ባለሀብቶች ስለሆኑ ከተማ ላይ ዝቅተኛ የህብረተሰብ ክፍል በቁጥሩ ሰፋ ያለ ስለሆነ ይህን በመታደግ ትልቅ ድርሻ አለው እና ይህንን ነው በኢኮኖሚ የሚኖራቸው ድርሻ። ሁለተኛ ይህን በማስተባበር ከተማና መሰረተ ልማት ሚኒስቴር ትልቅ ድርሻ አለው። አሁን public work ብለን የምንጠራው በከተማ በኩል ሰዎቹ ሰርተው የሚያገኙት ስራ አለ፣ የቀጥታ ድጋፍ የሚሰጣቸው አለ። ይህም በቀጥታ የምናስተባብረው እኛ ነን። በሌላ በኩል የስራ እድል ፈጠራ አለ፣ በስራና ክህሎት የሚሰራ። እነዚህ ደግሞ የጎዳና ተዳዳሪዎች እና ሌሎቹ ከስደት ተመላሾችን ደግሞ የሚሰራ ሌላ ተቋም አለ። እነዚህን ተቋም ሁሉ አጠቃለን የምንመራ እኛ እንደመሆናችን መጠን በእኛ በኩል ሰፊ ድርሻ አለንና በዚህ ላይም አሁን የምታዩቸውም ስራዎች ሁሉም አብዛኞቹ በእኛ የሚሰሩ ናቸው።
በቀጣይ የእቅድ ዘመን 1,455,013 ዜጎች የከተሞች ሴፍትኔት ፕሮጀክት ተጠቃሚ ይሆናሉ ተብሎ ይጠበቃል። ለዚህም ይረዳ ዘንድ ከ13 ቢሊዮን ብር በላይ በጀት ተመድቧል።
በጣም ብዙ ፍልሰቶች አሉ። ከገጠር ወደ ከተማ የሚመጣ በጣም ብዙ መስራት የሚችሉም የማይችሉም በጣም ድሃ ማህበረሰቦች ከተማ ላይ እየሰፉ ነው። ያንን ለመቀነስ ታስቦ የመጣ ፕሮጀክት ወይም ፕሮግራም እንደመሆኑ መጠን በጣም ብዙ ስራም በዚህ ላይ መሰራት አለበት። በጣም ብዙ ዜጎች አሁን ከተማ ገብተው ስራ አጥ እየሆኑ ነው። እነዛን ስራ አጥ የሆኑ ሰዎች ደግሞ በተለያዩ ማለት ምንም ስራ ሳይመርጡ ከዚህ በትንሹ ምንም ሳይኖራቸው የተወሰነ እንኳን ገቢ እንዲኖራቸው ከማድረግ አኳያ ብዙ እድሎች እየፈጠረ ስለሆነ የከተማ ሴፍቲኔት በጣም ብዙ አሁን እኔ ስለ ሁለቱ አወራሁ እንጂ የጽዳት እና ውበት አለ፣ አረንጓዴ አለ፣ Drainage ኦች የማጽዳት ስራ አለ፣ ነገር ደግሞ የከተማ ግብርናም አለ። እነዚህ ስራዎች በአጠቃላይ እየተሰሩ ያሉት በዚህ በከተማ ሴፍቲኔት ነው። ስለዚህ ይሄ ፕሮጀክት እዚህ ላይ መቆም የለበትም። ከዚህ ሌሎችም አማራጮች ወይም ተጨማሪ በጀቶችም ቢሆን ተፈልገው ከዚህ በበለጠ መልኩ ሰፍቶ ብዙ ተጠቃሚዎችም እንዲኖሩ ተደርጎ ከተሰራ ከተማ ላይ ያለውን የድህነት ምጣኔ ይቀንሳል። በጣም ብዙ ለውጦች ይመጣል ብለን እናስባለን።